ጤና ይስጥልኝ፣ እንደምናላችሁ የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም እንደተለመደው የተለያዩ መረጃዎችን ወደ እናንተ ይዤላችሁ ቀርቤያለሁ። ከመረጃዎቹ ጋር አሹ ዊነር ነኝ። መልካም ቆይታ። በ1990ዎቹ መጨረሻ አካባቢ አንድ የተለቀቀ የመዝሙር collection እየሰማሁ ድንገት አንድ ለየት ያለ የሚያምር ድምፅ፣ መልእክቱ ያማረ በመንፈስ የሆነ ዝማሬ ጆሮዬ ውስጥ ገባ። እንዲህ ይላል፦ ለየት ያለ መንፈስ ወርዶብኛልና ሳልሰጋ ልዘምር ሰዎች ተውኝና። ደጋግሜ ያዳመጥኩት እና አስታውሳለሁ። የመዝሙሩ የሽፋን ፎቶ ለማየት ፈልጌ ሳየው የአንድ የ17 ዓመት ወጣት ልጅ ነበር። ወዲያው አንድ ነገር ገባኝ። ርቆ እንደሚሄድና የእግዚአብሔር መንፈስ ከሱ ጋር እንዳለ። ብዙም አልቆየም። የነፍሴ ማምለጫ የሚል ቁጥር አንድ አልበሙን በረከት አድርጎ ሰጠን። እርግጠኛ ነኝ ሰምቶ ያልተጽናና ያልተባረከ ሰው ይኖራል ብዬ አላምንም። በወቅቱ እኔም ተማሪ በነበርኩበት ሰዓት ዝማሬዎቹን እየሰማሁ እኔም እንደሱ መዘመር እመኝ ነበር። እናም በሕይወቴ ዘማሪ እንደሆንና ያለኝን ጸጋ ለይቼ እንዳውቅ በብዙ ነገር ተጽዕኖ ከፈጠሩብኝ ሰዎች መካከል አንዱ ኤፍሬም አለሙ ነው። ከጊዜ በኋላም ሁለተኛ አልበሙን ዝናዬ በሚል ርዕስና ሦስተኛውን ደግሞ አቻ የሌለው በሚል ርዕስ ሲያወጣ ሳር ቅጠሉ ሁሉ እንደሰማውና እኛም እንደተባረክንበት የቅርብ ጊዜ ትዝታችን ነው። ብዙዎች ወደ ጌታ መጥተዋል። ብዙዎችም ተጽናንተዋል፣ ተፈውሰዋልም። አሁንም ኤፍሬም ቁጥር 4 አልበሙን ከብዙ ድካም በኋላ በረከት አድርጎ ሊሰጠን ይዞ ብቅ ብሏል። እንደ አጋጣሚ ካለን ቅርበት አንጻር ሁሉንም ዝማሬዎቹን የመስማት ዕድል አጋጥሞኛል እና ከዚህ በፊት ከነበሩት አልበሞች በአይነትም ሆነ በይዘት ለየት ያሉ ናቸው። ኢየሱስ ተኮር ናቸው። በሀገራችን ብዙ ወጣቶች በሱስና አጓጉል ነገሮች ውስጥ በገቡበት በዚህ ዘመን በእግዚአብሔር ቤት ተጽዕኖ ፈጥሮ እሱን እያገለገሉ መኖር እጅግ በጣም መታደል ነው። በዚህ አጋጣሚ እንዲህ ወጣት ሆነው በጌታ ቤት ያሉትንና የሚያገለግሉትን ሰዎች ልናበረታታና በከፍታቸው ብቻ ሳይሆን ሰዎች ናቸውና በድካማቸውም ጊዜ ከመተቸት ይልቅ ከጎናቸው ልንቆምና ልንደግፋቸው ይገባል። በመጨረሻም ኤፊ ይህንን አልበም ሲሰራ ላለፉት 4 ዓመታት የከፈለውን ዋጋ በቅርበት አውቃለሁ። ውድ የሀገሬ ልጆች፣ የመዝሙር ሥራ እንዲህ እንደምናስበው ቀላል አይደለም። ጊዜ ይወስዳል፣ ብዙ ገንዘብ ይጠይቃል፣ በብዙ መጸለይም ያስፈልጋል። ስለዚህ ከጎናችን ልትቆሙና ልታበረታቱን ይገባል። በገንዘብም በጸሎትም በምትችሉት ነገር ሁሉ ከኤፊ ጎን ቁሙ። የእግዚአብሔር ቤት ሥራ ነውና አብራችሁ ስሩ። ተባረኩ። ሽመልስ ፍላቴ ዘማሪ። ተወዳጁና አንጋፋው ዘማሪ መስፍን ጉቱና ባለቤቱ ማህሌት ሙሉጌታ በአዲስ የዩቲዩብ ገጽ አገልግሎት መጀመራቸውን አስታወቁ። የዘማሪ መስፍን ጉቱ ባለቤት ማህሌት ሙሉጌታ በፌስቡክ ገጿ ላይ አዲሱን የዩቲዩብ ቻናላቸውን አስተዋውቃለች። መስፍን ጉቱ Official Channel የሚል አዲስ ቲዩብ የከፈቱ መሆኑን በመናገር ከዚህ በኋላ ይህንን አዲስ ዩቲዩብ ቻናል እንደሚጠቀሙ ጠቅሳለች። አሹ ዊነር ቲዩብ ከመስፍን ጉቱ ባለቤት ለማረጋገጥ እንደቻለው መስፍን ጉቱ Official Channel በሚልና መስፍን ጉቱ በሚል የተለያዩ የዩቲዩብ ገጾች እንዳሉ ለማረጋገጥ ተችሏል። የሆነ ሆኖ እነዛ የዩቲዩብ ገጾች የመስፍን ጉቱ እንዳልሆኑና መስፍን ጉቱና ባለቤቱ ማህሌት የሚጠቀሙበት አዲሱ የዩቲዩብ ቻናል መስፍን ጉቱ Official Channel የሚለውን ብቻ መሆኑን ተናግረዋል። አዲሱን የመስፍን ጉቱ የዩቲዩብ ቻናል ለማግኘት ለምትፈልጉ ከዚህ ቪዲዮ description ስር የማስቀምጥላችሁ መሆኑንና የመስፍን ጉቱን አዲሱን የዩቲዩብ ቻናል subscribe በማድረግ በመስፍን ጉቱና በባለቤቱ አገልግሎት እንድትጠቀሙ ከወዲሁ አሹ ዊነር ይጋብዛል።
ትላንት በተሰደብንባትና በተሳደድንባት ከተማ መሃል አደባባይ ላይ እየዘመራችሁ አምላካችሁን እያከበራችሁ ሕፃናትን ከጎዳና አንሱልን። የከተማዋ ግንባር ቦታ ላይ እየጸለያችሁ የኢየሱስን ስም እየጠራችሁ ልጆችን ከአስከፊው የመንገድ ላይ ኑሮ ታደጉ ስንባል እንዴት ልንቀር እንችላለን? ገቢው የአዲስ አበባ መስተዳደርን ማዕከላዊ trust fund ለመደገፍ ይውላል። ያገባኛል ይመለከተኛል በሚል ታላቅ የመዝሙር ኮንሰርት ከነገ በስቲያ ተዘጋጅቷል። በአዲስ አበባ መሀል ከተማ ላይ ያገባኛል ይመለከተኛል በሚል የተዘጋጀው የመዝሙር ኮንሰርት ገቢው ሙሉ በሙሉ በአዲስ አበባ ጎዳና ላይ ላሉ ሕፃናት ይውላል። በዕለቱ ዘማሪ ሊሊ፣ ዘማሪ ቤቲ፣ ዘማሪ ፌናን፣ ዘማሪ መስከረምና ሐዋርያው ዮሐንስ ይገኙበታል። ልጆቻችንን ከጎዳና ሕይወት ለማውጣት በኢትዮጵያ ወንጌላውያን መሪዎች ኅብረት የተዘጋጀውን የመዝሙር ኮንሰርት ለመታደም የመግቢያ ዋጋ መደበኛ 100 ብር፣ VIP 1000 ብር ይሆናል። ትኬቱን በሁሉም የብርሃን ባንክ ቅርንጫፎች መግዛት ይቻላል። ገቢው ሙሉ በሙሉ በጎዳና ላይ ላሉ ልጆች ይውላል። ከዚሁ ጋር በተያያዘ ሐዋሳ የሚገኘው ቤተ ሐራን ዓለም አቀፍ ቤተ ክርስቲያን ክረምቱ የብርድ ጊዜ ስለሆነ በጎዳና ላሉ ልጆች ወንጌል መስበክና አልባሳት ማልበስ፣ በተጨማሪም የመማር ፍላጎት ኖሯቸው አቅም ለሌላቸው የትምህርት ዕድል እንዲያገኙ መማሪያ ቁሳቁስ ማበርከት፣ አንድ ልብስ ለአንድ ሰው የሚል ፕሮግራም ተዘጋጀ። አሹ ዊነር ቲዩብ ከቤተ ክርስቲያኒቱ ነቢይ ተመስገን ለማረጋገጥ እንደቻለው በዕለቱ የሚሰበሰበው ማንኛውም ገቢ ለዚሁ ዓላማ እንደሚውልም አስታውቋል። የኛ በገና ለእግዚአብሔር ብቻ። ወጣት ሆኖ ባለብዙ ችሎታ ሆኖ ባለብዙ ተሰጥኦ ሆኖ ዓለም ላይ ደግሞ ከብዙ ጥቅሞች ጋር ተፈላጊ ሆኖ ግን እግዚአብሔርን ለማገልገል መምረጥ በእጅጉ መታደል ነው። ስለ ቤተ ክርስቲያን ሙዚቀኞች ሳስብ ሁል ጊዜም የማስበው እንደዚህ ነው። በ church ያደጉና የሚያገለግሉ ሙዚቀኞቻችን እጅግ አስገራሚ ሙያና ተሰጥኦ ቢኖራቸውም ቤተ ክርስቲያን አሁንም ለሙዚቀኞቻችን ጀርባዋን መስጠቷ ያበሳጨኛል። አገልግሎቱ የከበረና ዋነኛ ሆኖ ሳለ እንደ ፕሮግራም ማሟያ ብቻ ነው የሚታየው። የሚመሰገነው የሚባረከው ሰባኪው ቢበዛ ዘማሪው እንጂ ሙዚቀኛውን የሚያስታውሰው የለም። ለዚህም ይመስላል በኢትዮጵያ የዘፈን ታሪክ እንቁ እንቁ የተባሉ ዓለም የሸለመቻቸው አቀናባሪዎች ተገፍተውና ጀርባ ተሰጥቷቸው ከ church የወጡ የቤተ ክርስቲያን ልጆች ናቸው። ለዓመታት እድል እያላቸው ነገር ግን እኛ ጌታን እናገለግላለን፣ የእኛ ቅኔ የሚገባው ለእግዚአብሔር ብቻ ነው ብለው በቤቱ የሚያገለግሉት በፎቶ ላይ የምታዩቸው ቅኔ ባንዶችና በአጠቃላይ የ church ሙዚቀኞቻችን ዋጋቸው በሰማይ ቢሆንም በእጅጉ ልናመሰግናቸው እንፈልጋለንና ተባረኩ። ተወዳጁ ቤቴል ቲቪ በ high quality and high resolution ቀድሞ በነበረው frequency መጥቷል። በርካቶች ቤቴል ቲቪ የጠፋው ለምንድን ነው ብላችሁ ጠይቃችኋል። ቤተል ቲቪ የጥራት ደረጃውን ለማሻሻል ልዩ ልዩ ነገሮችን አካቶ ለመምጣት ጥቂት ወራት ቀናት ተቆጥሮ ነበር። ቢሆንም አሁን በልዩ ጥራት እንደገና አየር ላይ ውሏል። ስለዚህ frequency 10 81 5 symbol rate 75 500 P horizontal ብላችሁ search ብታደርጉት ታገኙታላችሁ። የመጨረሻዎቹን ሁለት ዜናዎች ያገኘኋቸው ከክርስቲያን ቲዩብ የፌስቡክ ገጽ ነው። ክርስቲያን ቲዩብን እናመሰግናለን። ከዜናዎቹ ጋር አብሬያችሁ የነበርኩት እኔ አሹ ዊነር ነበርኩኝ። አብራችሁኝ ስለሆናችሁ ስላዳመጣችሁኝ ከልብ አመሰግናለሁኝ። የአሹ ዊነር ቲዩብን subscribe በማድረግ መልካም መልካሙን እንድትሰሙ እጋብዛችኋለሁ። ለጓደኞቻችሁ፣ ለወዳጅ ዘመዶቻችሁ ቪዲዮቹን share በማድረግ እንድታደርሱም እጋብዛለሁ። መልካም ጊዜ። ተባረኩ።